ጤና ይስጥልኝ። እንደምን ሰነበታችሁ? እንደምን አላችሁ? እግዚአብሔር በመከራ ውስጥ አሳልፎ ለዚህ ሰዓት ያበቃችሁ ሁላችሁ እግዚአብሔርን አብረን እናመሰግናለን። አምላካችን ለዚህ ስላደረሰን እናመሰግነዋለን። የመጣሁበት ርዕስ የተጋመደ ወይንም የተጣመረ መከራ የማይረዳ ወገን ማን ነው? የሚረዳስ ምን ያድርግ? የሚል ነው። በሀገራችን ጉዳይ አጭር ነው፣ ብዙ አላቆይም። ድንገት ነው ብቅ ያልኩት። ምናልባት ሀገራችን ጠዋት ይሆናል፣ ብዙ ሰው ላይከታተል ይችላል። ግን ሌላ የሚመቻቸው ሰዎች በኋላ የተቀረጸውንም ተከታትለው አስተያየት ሊሰጡን ይችላሉ። እንግዲህ የምናደርገው ትንሽ ደቂቃ ነው የምንቆየው። እንደተለመደው ሀሳብ እኔ እሰጣለሁ። ከዛ በኋላ ሰዎች ገብተው ይናገራሉ። ይሄን ደግሞ ቀላል ለማድረግ የማደርገው ምንድነው፣ ቲክቶክ ከፍትና፣ ታለ ስልኬ፣ ቲክቶክን ከፍትና በዚህ በዩቲዩብ ላይ ሳስተላልፍ ሰዎች በቀላሉ ምላሽ እንዲሰጡ፣ ሀሳብ እንዲሰጡ እናደርጋለን ማለት ነው። ቲክቶክን መክፈት አለብኝ። አሁን አንድ ውር ውር የሚሉ ሰዎች እየመጡ መሀል ይገባሉ። እንዴት ነው እሱ እባካችሁ? Okay, TikTok Studio, we go live, we go live። መግቢያውን ያልሰሙ ሰዎች እንዲሰሙ ደግመዋለሁ። ዛሬ የመጣሁበት እንደተናገርኩት የተደራረበ ፈተና አለባት ሀገራችን። እንደየእምነታችን ደግሞ እምነቶቻችን፣ ምክንያቱም የፖለቲካ ገዢዎቻችን በሚገርም ሁኔታ ከዚህ ከ1960ዎቹ ጀምሮ በዚህ በተውሶ አስተምሮ የትምህርት ዝግጅቱ ልሂቃን እየተባበልን ሀገራችንን ለሰው ለባዕድ አእምሮ፣ ሰዎቹ የኛ ናቸው በስጋ፣ ግን በአስተሳሰባቸው የባዕድ የሆኑ ለነሱ አምነናቸው ከተውን ወዲህ መከራችን እየተደራረበ እየተደራረበ መጥቷል። አሁንም እነዚሁ የመከራችን መደራረብ ምክንያት የሆኑ ልሂቃን የተማሩ የትምህርት ዝግጅታቸው እያልን ነፍስና ስጋችንን ያስረከብናቸው ሰዎች ነው አሁንም መፍትሄ እንዲፈልጉ እኛ በሌለንበት እየተሰባሰቡ እየተወያዩ፣ ያኔም ተማሪዎች በፓሪስ፣ በስዊዘርላንድ፣ በአሜሪካ፣ በሰሜን አሜሪካ እየተሰበሰቡ ነው ስለ ኢትዮጵያ ለውጥ ሲወያዩ የነበሩት ጥቂት ሰዎች። ለምን? ሀገራቸውን፣ ህዝብ፣ ገበሬውን፣ ካህኑን፣ ሼኪውን፣ እኛ ከቢራ ነው ኡስታዝ እንኳን አሁን ነው የሰማነው። የእኛ ሀገር ከቢራዎች እነዚህ መድረሳ ያላቸው፣ ምክንያቱም ቁጭ ብሎ የማሰብ እና ህዝብ ውስጥ የመኖር፣ reflect የማድረግ፣ መልሶ የማየት እድል ያላቸው የባህል ሰዎች ሁሉ የተገለሉበትና በነጠላ ዲግሪ ለዛውም ከባዕድ የራሳቸውን ሳያውቁ፣ በራሳቸው ላይ መጨመር እኮ ጥሩ ነው፣ ይስላቸዋል እኮ። አሁን ግን እንደ ባዶ እቃ ውጭ ሄዱና ይሞላባቸዋል። ሲመለሱ ያለውን ስለማያውቁት ይጠሉታል። የድህነት ምክንያት ናቸው። ለ capital accumulation አትሆኑም፣ እናንተ ለፈጠራ አትሆኑም፣ ዘና አትሉም፣ ችጋር ነው የምታወሩት ምናምን ይላሉ። ከዛ የበለጠ መመርመር አይችሉም። አፍሪካ እንዴት ደህየችን እንኳን መመርመር አይችሉም። አፍሪካን ያደህዩ ለዘላለም ቅኝ ሊያደርጉ የሚፈልጉ ሰዎች ትምህርት ቤት ተምረህ መልሰህ አፍሪካውያን መሪዎችን ለማዋረድ መሞከር፣ ሳይማሩ ያስተማሩን እያሉ መበጥበጥ፣ እንግዲህ ችግሩን መገመት ትችላላችሁ። እና ትንሽ ጉሮሮ ብርድ ነካ ያረጋት ይመስለኛል ጉሮሮዬን። ስለዚህ ብዙ ከተናገርኩ more እንዳይቆስል ፈተናዎቻችንን ትንሽ ላንሳና እናበቃለን። ከዛ ቲክቶክ ላይ እንከፍትና ውይይት ድምፁ እንዲሰማ አድርጌ፣ እዚህ ቲክቶክ ላይ የማትሄዱ ዩቲዩብ ላይ ያላችሁ ደግሞ ቲክቶከሮች የሚናገሩትን ድምፅ ትሰማላችሁ፣ ፊታቸውን ላታዩ ትችላላችሁ። እኔ ግን ሁሉንም ማየት እችላለሁ። የእነሱን ሀሳብ መልሼ እያንጸባረቅኩ የማይሰማውን በጽሁፍ የመጣውን እየነገርኳችሁ እንነጋገራለን ማለት ነው።
ተስማማን። እንዴት ናቸው ወገኖቼ? የገባችሁ ሰዎች ያለው መልካም አዲስ ዓመት። አዲስ ዓመት እውነት ነው። አዲስ ለሌሎቹ አዲስ ዓመት፣ ለኢትዮጵያውያን ደግሞ 4 ወር አልፏል። መልካም አዲስ ዓመት ይሁንላቸው ለወንድሞቻችን ለወገኖቻችን። አዎ፣ እኛ አዲስ ዓመት ስናከብር እንደምታውቁት season ወይንም ወራት ይለወጣሉ፣ ጠባያቸውን ይቀይራሉ፣ መንፈሳዊ ትርጉም አላቸው። እጽዋት ይቀየራሉ፣ ማህበራዊ ነገሮች ይቀየራሉ። በዚህ የተነሳ የኛ ይለያል። የምዕራባውያኑ አዲስ ዓመት ደግሞ ገበያ ይደምቃል። እኛ የሰብአ ሰገል ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ልደት ስጦታ ስንሰጥ እንኳን ከሃይማኖታችን ጋር አገናኝተን ነው። እንደው surprise ምናምን አንልም። አሁን አሁን እየተለመደ ነው፣ surprise እንላለን። ትርጉም ስናጣ በእንዲህ አይነት ቃላት ነው እንተካው። ትርጉም ስናጣ ማለት ነው። ከእምነትም ከባህልም ከዘመንም ማገናኘት ሲያቅተን የምናደርገውን ነገር፣ እኛ ግን የምናደርገው ነገር ከሰማያዊ ሕይወታችን ጋር ሁሉ እናገናኘዋለን። ከመንፈሳዊ ታሪክ ከቅዱስ ትውፊት ጋር እናገናኘው። ዘመን ተለወጠ ስንል በብሉይና በሐዲስ መካከል የነበረው ነቢይም የአዲስ ኪዳን መንገድ ጠራጊውም ዮሐንስ የተሰዋበትን ቀን መሀል ላይ አድርገን ቅዱስ ዮሐንስ ብለን እንሻገራለን። እና አሁን ያሉ ሰዎች ምን ብለው እንደሚሻገሩ አናውቅም። ርችት ይተኩሳሉ። ምናልባት ይህ መንፈሳዊ ማድረግ ይቻላል። ቅዱሳን መላእክት ከሰማይ ወርደው እረኞችን ስለ ጌታ በቤተልሔም መወለድ አብስረዋል ብለን ልንተረጉምላቸው እንችላለን። ግን እነሱ እንደሱ አይፈልጉም። እነሱ አረሳስተው ሁሉን ነገር በቁስ ደረጃ፣ በገበያ ደረጃ፣ ስነ ልቦና በጣም የተጨነቀን ሰው ለማሳረፍ ይጠቀሙበታል። መጥፎ አይደለም። ግን እግዚአብሔርን ከማረሳሳት የበለጠ ግን በደልም የለም ደግሞ በሌላ በኩል፣ እና የኛ ይለያል። ለማንኛውም እንኳን አዲስ ዘመን አደረስክ አደረሰ ላላችሁኝ በጣም በጣም አመሰግናለሁ። እግዚአብሔር ይስጥልኝ። አፈወርቅ፣ አብርሃም እና አንዳንዶች ደግሞ ስማችሁን acknowledgement ምናምን ስለምትሉ በስም እንዳልጠራ ሶሎሞን፣ ፋሲል፣ እናንተ እንግዲህ እግዚአብሔር ይስጥልን። በዚህ በቲክቶክ ላይ ያላችሁ እነ ሳሚር፣ ሰምሪ ነው፣ ሰምሪ፣ አዎ ሰምሪ፣ ሃይሚ፣ ሁሉ አዲስ፣ ሌሎችም ስማችሁ ወደ ላይ እንግዲህ ሰላም አለ ነው፣ ሰላም ሰላም እያለኝ ነው። Okay፣ ቾምቤ፣ ሁሉ አዲስ፣ ኧረ ሁሉ አዲስ በሁለቱም ነው እንደ የመጣሽው ነው። እዚህ ጋር ሌላ ነው ያለው። በጣም ጥሩ። ወደ ጉዳያችን እንሂድ። ለሌሎቹ አጋሩና ብዙ ሰው ሀሳብ መስጠት እንዲችል በኋላ የቲክቶኩን ድምፅም ከፍ ላደርግ እችላለሁ። አሁን ድምፁን ዝቅ ላርግና እንዳይረብሻችሁ በኋላ ከፍ አደርጋለሁ። አንድ ሰው ቲክቶክ ላይ ቢናገር እዚህ ስለሚገባ በኋላ ልክ ውይይት ስንጀምር የእነሱን ከፍ አደርጋለሁ፣ ትሰሟቸዋላችሁ ማለት ነው። የወንድም እህቶቻችንን እዚህ ቲክቶክ ላይ የሚገቡትን። Okay፣ መልካም አዲስ ዓመት ቲጂ፣ በጣም አመሰግናለሁ። አሸናፊ አመሰግናለሁ። እግዚአብሔር የተመሰገነ ይሁን። ሰላም ነን። ትንሽ ጉሮሮዬ ትክክል አይደለችም። ለዚህ ነው እንደዚህ የለበስኩት። መንገድ ሲሄድ ከመኪና ላይ በሙቀት እየወረድኩ ሳላቅ ደረቴን መኪና ውስጥ ሙቀት አለ፣ ስወጣ ጉሮሮዬን affect አደረገኝ ማለት ነው። እንግዲህ የዘዋሪ ነገር ነው። ደግ አደረገህ እንዳትሉኝ፣ እግዚአብሔር ይማርህ በሉኝ። ለዚህ ነው ትኩስ ነገር ደጋግሜ የምጠጣው፣ ዝንጅብል ማለት ነው። ዝንጅብል በሎሚ። እሺ፣ እኛ ኢትዮጵያኖች መቼስ ፈርዶብን የ5000 በሕገ ልቦና፣ 2000፣ 1000 ደግሞ በኦሪቱ፣ 2000 ደግሞ በሐዲሱ ኖረናል። በዚህ ውስጥ ሁሉ ሕገ ልቦና ብቻውን መጽሐፍት ሳይጻፉልን በሕገ ኖህ፣ ኖህን ከውሃ ባዳነው አእምሮ ጠባይ የኖርን፣ የአባታችንን እምነት ክደን እንደ ሌሎቹ አብርሃም እስኪነሳላቸው ጣዖት እንደሚያመልኩት እንደ ታራ ሳንሆን የኖርን ሰዎች ነን። ከዛ በኋላ ደግሞ እነሱን ለመመለስ እግዚአብሔር በሲና ተራራ ለቅዱሱ ለትሁቱ ነቢይ የሰጠውን መጽሐፍ እና ሌሎች ነቢያት ደግሞ በኩል እግዚአብሔር ለእስራኤል ልጆች የተናገረውን ቀዳማዊ ምኒልክ ወደኛ አምጥቶ ደግሞ 1000 ዓመት በዛ ክርስቶስን በሱ እያየን ቆይተናል። በሕገ ልቦናም እያዩ አባቶቻችን በእውነት። ከዛ በኋላ ደግሞ 2000 ዓመት ኖረናል። በ2000 ዓመት ጉዟችን ላይ ደግሞ ልክ 600 ዓመት እንደሄድን በአረቢያ የተነሳው የአረቦች የሙስሊሞች ነቢይ መሐመድ ወገኖቹ ወደ ኢትዮጵያ መጡ። የተወሰኑት ክርስቲያን ሆኑ፣ የተወሰኑት ተመለሱ። ከዛ በኋላ በእምነታቸው የጸኑት ኖሩ። የመጀመሪያው refugee፣ የመጀመሪያው human right protection፣ የመጀመሪያው የሰው ልጅ መብት የፈለገውን ቢያምን የመኖር መብት አለው የሚለውን ለዓለም በተግባር ያሳየ፣ እስልምና በሌሎቹ እንዳይጠፋ እድል የፈጠረ፣ ይህ 3600 ዓመት ጸንቶ የኖረ ሕገ ልቦና፣ ሕገ ኦሪት፣ ከዛ ሕገ ሐዲስ ላይ የቆመ ኢትዮጵያዊነት ነው። ይህ ኢትዮጵያዊነት እንደ ጅረት ሌሎች ደግሞ እምነቶች መጥተው ሲገቡበት እሱን ደግሞ ወስዶ ቤተሰብ አድርጎ ደግሞ 1400 ክርስትና፣ እስልምና፣ ይሁዲ እነዚህ ሶስቱን ሁሉ ባለመቀበል በራሳቸው አእምሮ ጠባይ ከሕገ ልቦናም ርቀው በወንዝ፣ በዛፍ፣ በኮከብ፣ በፀሐይ፣ በጨሌ፣ በገንፎ፣ በምንም በሉት በሆነ ነገር የሚያምኑ ደግሞ ወገኖቻችን እዚሁ መሀል። ስለዚህ ብዙ ነን ማለት ነው። እነሱን ስለ ነፍሳቸው ብለን ትክክል አይደላችሁም፣ ስለ ነፍሳቸው ብለን ትክክል አይደላችሁም እንላለን። Secular ኡ ግን ሰው በነፍሱ እንዳይድን ስለሚፈልግ መብት ነው፣ እምነቶች ሁሉ እኩል ናቸው ይላል። እምነቶች እኩል ናቸው፣ ሰውየው እኩል ስለሆነ ነው የሚያምነውን የሚከበርለት እንጂ እምነቶች ሁሉ ትክክል ናቸው የሚለው ነው ስህተት የሚሆነው። እምነት ከእግዚአብሔር ሲገኝ እንጂ በመላምት በየሰፈሩ ሰው ግራ ሲገባው ወንዝና እንጨት ላይ በሚፈጥራቸው ምልክቶች የሚፈጠር ከሆነ ወይንም በፍልስፍና የሚፈጠር ከሆነ ወይንም እንደ ሪቻርድ ዳውኪንስ ነው እንደዚህ እንደ ሌሎቹ ከሃዲዎች፣ በዓለም የታወቁ ከሃዲዎች፣ አሁን እንኳን ተመልሷል። አንቶኒ ፊሊው የሚባል 30 መጽሐፍ የጻፈ እምነትን በመዋጋት atheist፣ አሁን ደግሞ እግዚአብሔርን አገኘሁት ብሎ ሲመለስ atheist ኡ ጮሁበታል። እንደዚህ እንደዚህ ያላደረገን እግዚአብሔር የተመሰገነ ይሁን። እነሱም እንዲመጡ ማድረግ የእኛ ፈንታ ነው። እናንተ ብርሃንና ጨው ናችሁ ስላለ እኛ ዝም ብለን ደንዝዘን ሰፈር ውስጥ የወለድነውን አስጠምቀን ሌላውን ትተን ለዛውም እየጠፉብን በየቤቱ ኢአማኒ እየተፈጠረ የወለድነው እንኳን መጠበቅ ያቃተን ሰነፎች ነን እንጂ እኛ ብርሃን ነን። እናንተ የዓለም ብርሃን ናችሁ። ብርሃንን አብርቶ ከእንቅብ በታች አያኖሩትም፣ መቅረዝ ላይ ያስቀምጡታል፣ ለቤቱ ሁሉ ያበራ ዘንድ ያለ ጌታችን ተጠምቆ ዓለም ውስጥ መጥፋት እንቅብን ማን ነው ብርሃንን በእንቅብ ስር መደበቅ ወይ አልጋ ስር ማድረግ ነው። ሻማ አብርቶ ለማንም እንዳይታይ። መብራት ተብልሃል፣ ለማንም አትበራም፣ አንተ የበራ ይመስልሃል። ስለዚህ እኛ ኦርቶዶክሳውያን ይህን ሁሉ ዘመን ያሳለፍን ብርሃን መሆን ሲገባን በቤታችን ጨልሞብን የትምህርት ዝግጅቱ እያልን ከጨለመበት ሀገር እየጨለፍን ፍልስፍና ንጉስ ገለን ጳጳስ ሰቅለን ዘር ቆጥረን የትግራይ ነፃ አውጪ፣ የኦሮሞ ነፃ አውጪ፣ የሲዳማ ነፃ አውጪ፣ የሶማሌ የኦጋዴን ነፃ አውጪ፣ ምናምን ነፃ አውጪ፣ ነፃ አውጪ፣ ነፃ አውጪ፣ ነፃ አውጪ እንላለን። ማን ከማን ነፃ ይወጣ ስንል በሚስጥር ከአማራና ከኦርቶዶክስ ሆኖ አረፈውና አሁን ስልጣን የያዙ ሰዎች እኛም ማረድ፣ ማሳደድ፣ ሀገር ማሳጣት፣ ማፈናቀል፣ ከተማ እንዳንገባ መከልከል፣ ሃይማኖታችንን ማሳደድ፣ እንዲያው አብነት ትምህርት ቤቶችን ማጥፋት፣ ሲኖዶሱን በዘር በቋንቋ መከፋፈል፣ ለልማቱ አትሆኑም ብሎ ካድሬ ማሰልጠን፣ ሰራዊቱ እንዲጠላን ማድረግ፣ እነዛ ደግሞ የትግራይ ነፃ አውጪ ነን የሚሉት የትግራይን ወንድሞች ጥምቀታቸው ማረሳሳት፣ ገብረ እግዚአብሔር ወለተ ማርያም መባሉ ረስተው ወለተ ህዋት ገብረ ህዋት ሆነው ዲቃላና ንጹህ የሚል ሰው አፈሩ ማለት ነው። እንዲህ ነው የጠፋ ነው። እና ዛሬ የማወራው በጣም የተደራረበ ችግር እንዳለብንና ቀልድ ውስጥ እንዳልሆንን እንዲገባንና የአሁን የሚካሄደው ጦርነትን ትርጉም የበለጠ እንድንረዳ የበኩሌን እይታ ለማጋራት ነው። እንግዲህ የኔ እይታ ነው። ስህተቱ፣ ጥመቱ፣ ጉድለቱ፣ ሙሉ አለመሆኑ፣ ቁንጽልነቱ ግለሰብ እኔ ስለሆንኩ ነው። ማምላት፣ ማስፋት፣ ማስተካከል፣ ማቃናት፣ እሱን ይዞ ተወያይቶ አእምሮን መቀየር፣ ለሌሎች ማድረስ ደግሞ የሁላችንም የተለያየ ጸጋ፣ የተለያየ እይታ፣ የተለያየ ኑሮ ሁኔታ ስለምንገኝ መነሻ ክብሪት ካገኘን እሷን ማቀጣጠል፣ ስህተቱን ማረም የእናንተ ዕዳ እንጂ የኔ አይደለም።
እኔ ዕዳዬ ተገንዝቤያለሁ። ምናልባት ይሄን ነገር ያላዩ ሰዎች ካሉ አይተውም በሌላ መንገድ ካዩ ልቀስቅስ፣ አብረን እንንቃ የሚል ኃላፊነት በራሴ ላይ ጭኜ መጣሁ ማለት ነው። እና ፈተናዎች አሉብን። ወደ ሰባት አይነት የተደራረቡ፣ የተጋመዱ፣ የተጣመሩ፣ የሚረዳዱ፣ የሚደጋገፉ ፈተናዎች ሀገራችን ኢትዮጵያ እና እኛ ኢትዮጵያውያን በእምነታችን፣ በባህላችን፣ በርስታችን፣ በትዳራችን፣ በማህበረሰባችን አንጻር፣ በአስተዳደር እና በፍትህ አንጻር፣ በሰብአዊ ክብር አንጻር የተደቀነብን ፈተና አለ። እንደ ሀገር፣ እንደ ግለሰብ፣ እንደ ቤተሰብ፣ እንደ ማህበረሰብ፣ እንደ ሃይማኖት። ሰባት ሰባት ብቻ ናቸው አይደለም። እኔ አሁን ዝም ብዬ አሁን ዛሬ ለመናገር ሳስብ note ያረኳቸው ሰባት። አንድ፣ ኢትዮጵያ እንድትበታተን፣ ቅድም ያን መዝሙር ያሰማሁት ያለ ምክንያት አይደለም። አንድ ናት የሚለውን ማለት ነው። በጣም አስፈላጊ ናቸው እንደሱ አይነት ነገሮች ለኛ፣ በተለይ ከ50 ዓመት ወዲህ ለተወለድንና ከመካከላችን ከዘራችን የምንለው ዘር እንኳን ሰው ነው፣ ግን ከመካከላችን በወጡ ሰዎች የአእምሮ ባሪያ ሆነን የእነሱን ሀሳብ ብቻ የምንከተል፣ reflect ማድረግ፣ ማሰብ፣ ነገሮችን ማንጸር የተውን ሰዎች፣ በመንጋነት የምናስብ፣ የቋንቋ ሳጥን ይሰሩና አንድ መንጋ ያደርጉናል። የሃይማኖት ሳጥን ይሰሩና አንድ መንጋ ያደርጉናል። የክልል የቦታ ሳጥን ይሰሩና አንድ መንጋ ያደርጉናል። ሳጥኑን ይቆልፉና ይጎትቱናል። ሊቃኖቻችን ጀዋር ይጎትተሃል፣ መለስ ዜናዊ ይጎትተሃል። ሌሎቹ ደግሞ የነሱ ተጎታቶች ይጎተታሉ። ይጎተታል፣ ሰው ሁሉ ይጎተታል። ጎታቾቻችን ራሳቸው የምዕራባውያን የአእምሮ አጠባ ሰለባ ስለሆኑ እነሱ እየተጎተቱ እኛ ይጎትቱናል። እኛ ደግሞ የተጎታቾች ተጎታቾች ነን። በሀገር በቀል እውቀት ጥበብ አይደለም የምንመራው እና እሱን አስቤ ነው ይሄንን ሙዚቃ።
ኢትዮጵያ አንድ ናት።
አንድ ናት፣ አንድ ናት። ወገንን ያኮራ፣ ጠላት ያሳፈረ፣ ወገንን ያኮራ። ይሄ ነው የጀግኖች ባንዲራ፣ ይሄ ነው አርማችን የጀግኖች ባንዲራ። ይሄ ነው፣ ይሄ ነው ሰንደቁ፣ ይሄ ነው፣ ይሄ ነው ባንዲራችን፣ ባንዲራችን ነው ሰንደቁ የሀገራችን፣ ሀገራችን። አንድ ነው፣ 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 አንድ ነው። ኢትዮጵያ አንድ ናት። አንድ ነው፣ አንድ ነው፣ አንድ ነው። ይሄ ነው፣ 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 ይሄ ነው።
ይሄ ነው፣ ይሄ ነው። ኢትዮጵያ አንድ ናት፣ አትፈራርስም። ኢትዮጵያ አንድ ናት።
ይሄን ያሰማሁት እንዲህ አይነት ስሜት ያለን ሰዎች ስሜቱ ከየት መጣ? ከሃይማኖት ነው? ከፖለቲካ ነው? ከ geopolitical interest ነው? ከጠለቅ ካለ መንፈሳዊ ማስተዋል ነው? ምንድን ነው ይሄ ነገር? ምክንያቱም አሁን እዚህ ላይ ያለው already comment ተጀምሯል። የሃይማኖት ሰው ሆነህ እንዴት ዘፈን ታሰማለህ? ወዳጄ እዛው ንስሐ አባትን ወይንም ሌላ ሊቅ ጠይቅ ጊዜ ርዕስ እንዳልቀይር እና ዘፈን ምን እንደሆነ በትክክል ማወቅ አለብን። ይሄ ስለ አንድነት ነው የሚሰብከው። ይገርማችኋል። ይሄንን ምልክት ይዘው ነው አባቶቻችን አድዋ ደማቸውን ያፈሰሱት። ይሄን ምልክት ይዘው ነው ዓለምን ሁሉ ወደ ባርነት የለወጠውን፣ በዚህ በኢንዱስትሪ አብዮት ጊዜ ሰው ዝንጀሮ ነው ብሎ የተነሳውን የዳርዊን ልጆች ያሸነፈው። ይሄን ምልክት ይዞ ነው ኢትዮጵያ እጆቿ ወደ እግዚአብሔር ትዘረጋለች ብሎ ጣዖት ከማምለክ ሲጠብቀን የኖረው፣ ሰራዊቱ እምነት ከሚያስቀይር ከሃዲ የቫቲካን መንገደኞች የጠበቀን። እና እንዳው ዝም ብለን ነጠላ ነገር ማሰብ ብንተው ጥሩ ነው ብዬ ነው የማስበው። ነጠላ አለመሆኑን ለማሳየት ነው የመጣሁትና ትችቶቹ እንዳውም እንኳን መጡ። አይቀፍህም አንተ የሃይማኖት ሰው ሆነህ ዘፈን ስታሰማ፣ ዘፈኑ እናመንዝር፣ እንጥፋ፣ እንግደል፣ እናጥፋ፣ እንደነ ቢዮንሴ እግዚአብሔርን የሚሳደበው ዘፈን አይደለም። ይሄ ምልክታችን ነው። ነገስታቶቻችን ዮሐንስ፣ ምኒልክ፣ አባ ጂፋር፣ ሌሎቹ ደጃዝሞቻችን እነ ኡመር ሰመተር፣ ሌሎቹ ስማቸውን ቆጥረን የማንደርስባቸው የመሩን የሞቱልን ስማቸው የማይታወቁ ሰዎች ሁሉ በዚህ ምልክት አንድ አደረጉን። አንድነትን ደግሞ ስናስብ በዚህ በኩል ደግሞ በነፍስ ስናወራ ደግሞ ክርስቶስ የሰው ልጅ ለሰማያዊ መንገድ በሱ ላይ አንድ አደረገ። ስለዚህ አንድነት ለሃይማኖትም ይስማማል። ወዳጆች፣ ጠላትን ለመከላከል መሳሪያ ነው። ከምን? ከሃይማኖት እና ርስት ከማጣት፣ ሃይማኖትን ከማጥፋትና ርስት ከማጣት። አንድነትን የሚጠላ ሰው ቢኖር ህወሓትና ኦነግ ያሳደጉት አይምሮ ብቻ ነው። ከቀለም ጋር የሚጣላ፣ ከፊደል ጋር የሚጣላ፣ ከቋንቋ ጋር የሚጣላ፣ ከሐውልት ከድንጋይ ጋር የሚጣላ፣ ከቀደሙት ነገስታት አጼዎቹ እያለ የሚጣላ ሁሉ የአጋንንት ልጅ ነው። ውሸት ነው። የ political ምክንያት የለው። በህይወት ከሌለ ሰው ጋር የሚጣላ፣ መልካሙን ትቶ ክፋቱን ብቻ፣ ለዛውም በሐሰት ፈጥሮና ፈብርኮ በነዛ ነገስታት የተሸነፉ ባዕዳን በነገሩት ትምህርት ባጣመሙት ታሪክ። በአጋጣሚ የጀዋር መሐመድን መጽሐፍ አልጸጸትም የሚለውን፣ አዎ፣ ማንንም ቢገድል እንደማይጸጸት ድሮ አውቃለሁ። ምክንያቱም 86 ሰዎችን ያኔ ድረሱልኝ ያለው ጊዜ 86 ኦርቶዶክሳውያን በአንድ ሌሊት ታርደው ነው ያደሩት። ያኔ ምን ብሎ ነበረ ወጥቶ? ምን ማድረግ እንደምንችል አሳይተናል አለ። አየህ፣ ሰው እረዱ ብንል እንችላለን ማለት ነው። አቅሜን አሳይቻለሁ ነው ያለው እንጂ አዝኛለሁ ስለፈሰሰው ደም አላለም። እና በአሁኑ መጽሐፉም ላይ አንድ ነገር ፍንጭ መግቢያው አካባቢ ብልጭ አድርጓል። ከመሬት ተፈናቅሎ ነበር በንጉሱ፣ የአርሲ ሰዎች መከራ ደርሶባቸው ነበር። አባቴ ተፈናቃይ ሆነ። በቃ በደንብ ልብ ወለድ የሚመስል ነገር ከጻፉ በኋላ ምን ይላል? የጣሊያን ኢትዮጵያ ሲወር እነዛ ሰዎች እረፍት አገኙ፣ የተሻለ ሁኔታ ተፈጠረ ብለው አመኑ አለ። ሀገር ስትወረር የሚደሰቱ ሰዎች ነበሩ እሱ ቤተሰቦች። አየህ ማን እንዳሳደገው በመጽሐፉ መግቢያ ራሱ ተናገረ። ዞሮ ዞሮ ያለ ርዕሱ ገባው፣ ነገር ነገርን ስቦ አመጣብኝና እዚህ ውስጥ ገብታችሁ የምትሳደቡ ሰዎች ምን መሰላችሁ? አፍ ሲከፈት ጭንቅላት ይታያል ይባላል እና ልክ በአንደበታችሁ አእምሯችሁ ይታያል። በአንደበታችሁ ምን እንደምታመልኩ ይታወቃል። ፍቅር የሌለው፣ ስለሌላ የማይጨነቅ፣ ቅድም ባልኳችሁ የመንጋ ሳጥን ውስጥ የተቆለፈባችሁ ሰዎች የራሳችሁ ሀሳብ ስለሌላችሁ የቆላፊዎቻችሁና የአስከታዮቻችሁ የአእምሮ ባሪያ ስለሆናችሁ አዲስ ነገር ያስቆጣችኋል። ገና አለቃችሁ ጋር ሄዳችሁ ነግራችሁ ፋንታሁን ያለው ነገር ትክክል ነው እንዴ፣ እንደግፈው ወይስ እንጣላው? እንደዛ እንኳን ለማለት እድሜ አትሰጡም። አሁኑን ነው የምትተፉት የተጫነባችሁ አቀባብላችሁ ስለተቀመጣችሁ ዘራችሁና ነፃ አውጪዎቻችሁ የከተቱባችሁን ጥይት ትዘረግፋላችሁ። አትተኩሱ ቶሎ፣ መርዝ ነው ማድረግ ያለብን። መርዙን እንትፋና እንደ ሰው፣ እንደ መንጋ ሳይሆን እንደ ሰው እንነጋገር። ይሄን እናት አባቶቻችን የሞቱለትን ነገር በዚህ ዙሪያ በሃይማኖት በየሃይማኖታችን፣ በሀገር ጉዳይ በዚህ ዙሪያ እንሰብሰብ። የማንም ነፃ አውጪ ነኝ የሚል ዘረኛ የሚሰጥህን ጨርቅ አንጠልጥለህ በየውጭ ሀገሩና በሀገር ውስጥ መከራ አትይዝ። ታሪክ የሌለው፣ ለመለያየት ምልክት የሆነ፣ ከአንድነት የተፋታ የዋሾች፣ የሐሰት ተራኪዎች፣ በባዕዳን ትምህርት አእምሯቸው በዞረ ልሂቃን ስር ከቻይና ከምን እያመጡ ጨርቅ ሲሰጡህ እሱ ስር ተሰልፈህ አትለቅ፣ አትጨርስ፣ አትገዳደል። እሱን ለማለት ነው። እስቲ ሰባቱ ምንድን ናቸው በሉኝ። እንዴ ምን ሆኜ ነው እንዴ? አትናገሩ እንደ መብታችሁ ነው። አሁን ለምንድን ነው የተናገርኳችሁ? እንደዚህ እዚህ ጋር የተናገራችሁ ሰዎች እንዴ በጣም ይገርማል እኮ። ሰዎች ነን ሁላችንም። ምናምንነት ነት ነት የሚል ጽሁፍ እንትን አለኝ፣ ቪዲዮ አለኝ፣ እሱን ተመልከቱ። ነት አማራነት፣ ኦሮሞነት፣ ትግራዋይነት፣ ወላይታነት፣ ነት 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 ነት። እኛ ሳንተረጉመው በሳጥን ውስጥ የቆለፉብን ሰዎች ነት የሚባል አጣበቁብንና ትርጉሙን ራሳቸው ሰጥተውን በዛ ሰክረን ሌሎቹን ነቶች እናሳድዳለን። ማንነቶች ማለት ነው። ሰባት ውስብስብ ጥምር የተጋመዱ ፈተናዎች አሉብን። እሱን አንስቼ መፍትሄውን ባጭር ባጭሩ እናወራለን። ከዛ በኋላ እተወዋለሁ ይሄን መድረክ፣ እናንተን አዳምጣለሁ ማለት ነው። በዚህ በቲክቶክም በዚህም በ message ም። አንደኛ፣ ኢትዮጵያ እንድትበተን የቆረጡ፣ ቢያንስ ከ72 ዓመት ወዲህ ያየናቸው የቆረጡ ምዕራባውያንና ምስራቃውያን ኃይላት ጥምረት አለ። የቆረጡ፣ ይህንን ከዚህ በፊት ተነጋግረናል። ፖሊሲ አድርገው የጻፉ ፕሮፌሰር ታድሮስ ቫስታል፣ ቴዎዶር ቫስታል ምን የሚል መጽሐፍ አለው? Lion of Judah in the New World ብሎ ስለ ኃይለ ሥላሴ በጻፈው ገጽ 188 ላይ የ CIA archive ን ጠቅሶ የውጭ ጉዳይ ፖሊሲ guideline ሲሰራ የኖረውና የሚታወቀው ሄንሪ ኪሲንጀር ስለ ኢትዮጵያ የጻፈውን አስቀምጧል። ገጽ 188 ፕሮፌሰር ቫስታል መጽሐፉ Lion of Judah in the New World about ኃይለ ሥላሴ ነው የሚያወራው። ምን ይላል? ከኃይለ ሥላሴ ምክንያቱም ነገስታትን ማጥፋት የሚል ደግሞ ፕሮግራም አለው። የኢራኑን ሻህ፣ የኢትዮጵያን ንጉስ፣ ሌሎቹንም traditionally በባህል ያሉ የህዝባቸውን እሴት፣ እምነት፣ እውቀትና ታሪክ በማጋመድ ሀገራቸውን የሚመሩ፣ በየክፍለ ሀገሩ በየህብረተሰቡ ደግሞ decentralized የሆነ የእምነትም ይሁን የባህል መሪዎች ያሏቸው አገሮች በቀላሉ ላዩን በማጥፋት ሁሉንም ማጥፋት ወይንም ተገዢና ባሪያ ማድረግ ስለማይቻል ሌላውን አፍሪካ እንዳረግን ኢትዮጵያ የጽሁፍ፣ የረጅም ታሪክ፣ የስልጣኔ confidence ወይም የተጻፈ ነገር ስላላት አዋርዳናለች በአድዋ። እሷ ደግሞ ጥቁሮችን ሁሉ፣ ለጥቁሮችን ብቻ አይደለም ጃፓኖችን ሁሉ ያነሳሳችው እሷ ነች። ላቲን አሜሪካም የአሜሪካ ባሮቻችንም ለካ ሰው ነን፣ ለካ ጥቁር ነጭን ያሸንፋል ብለው የተነሱት በእሷ በኢትዮጵያ ምክንያት ነው። ይሄ ነገር አደገኛ ነው። ጃንሆይ ስልጣን በያዙ በ25 ዓመት 90 ከተማ መስርተዋል እና ዋሳን አሁን 11 11 ብለን የምንገደልበትን ከተማ ማለት ገዳዩ አይደለም የመሰረተው፣ ያ ንጉስ ነው የመሰረተው። አሁን እንገደላለን። ባህር ዳርን እነዚህን ሁሉ 90 ከተማ፣ አየር ኃይል፣ ማብራት ኃይል፣ አሁን አብይ የሚሸጠው ቴሌ፣ አብይ የሚቸበችበው መናፈሻ እየሰራ የሀገር መሰረት የሆኑ company ዎችን ይሸጣል። አሁኑ ለምን? የትምህርት ዝግጅቱ ነው። Brainwashed መሆኑ ነው የትምህርት ዝግጅቱ። ለነገሩ እሱ አልተዘጋጀም። እሱ እናቱ ትነግሳለህ አለችው። በቃ ስለ ተንኮል እያሰበ ነው የኖረው። Prince የሚባል ሰው የጻፈው Prince የሚል መጽሐፍ አለ። ማን ነው ስለ Machiavellian የተጻፈ፣ እሱን ገልብጦ እርካብና መንበር ብሎ አጥንቶ አምኖ እንደ ሃይማኖት ይዞ በተንኮል ስልጣን ለመያዝ ከባዕዳኑ ጋር ተስማምቶ ነው ስልጣን የመጣው። እና ምን ይላል? አየር ኃይል አቋቋመ፣ ባህር ኃይል፣ የምድር ኃይል፣ እርሻ ተጀመረ። አለማያ ዩኒቨርሲቲ ያፈራቸው already አዋሽ ሄደው ሰፋፊ እርሻ ማረስ ጀምረዋል። እንትና ማን ነው የጀዋር መጽሐፍ ግን ሰፋፊ እርሻዎች ሲፈጠሩ ሰው ተፈናቅሎ ነው ይላል። My goodness፣ በቃ ታሪክ አልተጻፈም ተብሎ እንደዚህ አይባልም። የሚመልሱ የሚከራከሩ ጠፍተው ነው መከራ ያየው። Anyway፣ ቢሆንም ታዲያ አሁን ለምን ረብሻ ይፈጠራል? ስርዓቱ የለም እኮ። አሁን ያለውን ሰው ለምን ትገላለህ? ለምን ታርዳለህ? ለምን ታሳድዳለህ? ለምን ከተማ ታፈርሳለህ? አየህ፣ ምን አሉ እነሱ? ይህ እነዚህ ሰዎች ዝም ካልናቸው፣ ምክንያቱም አየር የሚያበር ጥቁር አልነበረም፣ ጀነራል ጥቁር አልነበረም። የደቡብ አፍሪካው ትግል እኮ እዚህ ሀገር መጥተው ነው ጀነራል አዩ፣ ንጉስ አዩ። ራስታዎች እንኳን ቢሳሳቱም ወደ አምላክ ደረጃ ያደረሱት እንጂ እኮ የነፃነት ንቅናቄ በጀማይካ የተጀመረው ጥቁር ንጉስ አይተው ነው። ንጉስ ባሪያ እንጂ ማነው ጥቁር ባሪያ እንጂ ንጉስ ይሆናል የሚል ሀሳብ አልነበር። ጥቁር ይላካል እንጂ አየር ያበራል፣ ይነግሳል፣ መጽሐፍ ይጽፋል፣ የራሱን ኖታ አዘጋጅቶ እንደነ ቅዱስ ያሬድ ከሰማይ የሰማው እንደምንለው ሞዛርትን ብቻ ነው እነሱ የሚያውቁት። ከሱ በፊት እኮ ነው በአምስተኛው መቶ ክፍለ ዘመን። ይሄን አይቶ ኪሲንጀር ምን አለ? ኢትዮጵያ ከኃይለ ሥላሴ በኋላ በዘርና በእምነት ተከፋፍላ ከድንበሮቿም ከውስጥም ሰላም እንዳታገኝ ማድረግ አለብን። ፈጽሞ እረፍት ሊኖራቸው አይገባም። እረፍት ከሰጠናቸው ይላል፣ በቀይ ባህር ማዶ ላሉትም ወንድሞቻችን ምክንያት ይሆኑና ያንን ዝም ብለን እያጀዘብንና ብር እየሰጠን ነጭ ልብስ ሲለብሱ እያደረግን እያፈዘዝን ቴክኖሎጂ እንዳይማሩ እያደረግን ዘይት እንዲሸጡ ብቻ ያደረግናቸውን ሰዎች ወደ ቴክኖሎጂ፣ ወደ ነፃነት፣ ወደዛ መንፈስ ያስገቧቸዋል። ስለዚህ ኢትዮጵያኖች መቼውንም ራሳቸውን እንዳይችሉ እናደርጋቸው የሚል ስምምነት አለ። ከዚህ ከወደ ምስራቅ ደግሞ ጂሃዱ ዓለምን ሁሉ ሲያዳርስ በ600 ዓመት ከአረቢያ ተነስቶ እስከ ፈረንሳይ የሄደው ማለት ነው፣ እስከ ስፔን። ስፔኖች እንኳን ከ800 ዓመት በኋላ ወራሪዎቹን አስወጥቷል። ምንድን ነው የሚባለው? በሺህ ዓመቱ ርስት ለባለቤቱ እንደሚባለው ነው። እና እነሱ እንኳን ወራሪዎቹን አስወግደዋል። ግብፅን ጥቁሮች አጥፍተው፣ ሊቢያን አጥፍተው፣ ካርቴጅ የሚባል የነበረውን ናይጄሪያን ሁሉ ወረው በጂሃድ አጥፍተው ልክ እኛ ጋር ሲደርሱ ሲቆሙ የተናደዱ የጂሃድ ስካር ያለባቸው ሰዎች በሰላም የተቀበልነውን እስልምና ወደ ጂሃድ ለመቀየር የሚሰሩ የዘመኑ ዋሃቢስቶችና ኡስታዞችን ተጠቅመው ያ ድሮ የተሸነፈው ግራኝ እየቆጠቆጣቸው ማንነታችን አንድነታችን ለማጥፋት እንቅልፍ ያጣሉ። ተመልክቱ፣ ሁለት ተጣመሩ፣ ተጋመዱ። ዓላማቸው ቢለያይም በእኛ መጥፋት ላይ፣ በኢትዮጵያ መበተን ላይ፣ በዚህ ቀለም መጥፋት ላይ ይስማማሉ። ለዚህ ነው እኛ አንፈልገውም ይሄን ቀለም፣ ዓመተ ምሕረት ደብሮናል፣ አፄዎቹን እንጠላለን፣ ቀን መቁጠሪያው ሰንበት ሲባል ያመናል የሚሉት። ለምን ያመዋል? ሀገሩ ነው። የግድ አረብ መሆን አለበት? ዓመተ ምሕረት ብሎ ሂጅራውንም መጠቀም ይችላል። አዎ፣ ዓለም አቀፍ ወንድሞቹ ጋራ በሃይማኖት ለመግባባት ያ መጠቀም፣ ግን ለምንድን ነው የሚጠላው? ለምን ለማስወገድ ይሰራል? አረንጓዴ፣ ቢጫ፣ ቀይ ማለት ይሄኛው የአብ ቀዩ የጌታ መስዋዕት፣ ቢጫው ተስፋ፣ ይሄኛው ምናምንና ስላሴ ነው የሚያወራው። ስለዚህ እንደኛ ብናወራ ወርደን የሀገር ያደረግነው ሌላ ትርጉም ስጠዋ።
ብዝሃነት አለን፣ ሀገሪቷ ልምላሜ አላት፣ የጀግንነትና የመስዋዕትነት ነው፣ ይሄ በጋራ ስንኖር ያለን ተስፋ ነው ብለህ ደግሞ አንተ ተርጉመው። ከኦርቶዶክስ ጋር ምን አጣብቀህ መከራ ያለ እንደ ማን ነው የባህልና ቱሪዝም ሚኒስቴር የነበረው ማን እሱ? ስሙን እሺ እግዚአብሔር ያውቀዋል። ስሙ ጠፋኝ እባክህ፣ የራሴ ሚኒስቴር እንዴት ይጥፋኝ? እሱ በቃ ሳባ myth ነች፣ ይሄ ቀለም የኦርቶዶክስ ነው እናውቃለን፣ እስቲ proof አድርግ ሲሉት ታሪክ ተማሪ ነኝ። ማን አስተማረ ሲሉት ያው የላከው brainwash ያደረገው። ጎጃም ሄደ monastery ውስጥ ያለውን real የሆነን ብራና ተምሯል? አልተማረም። የዘረኝነት interest ከሌላቸው ሼኬዎች ተምሯል? አልተማረም። ማን የጻፈውን ታሪክ ነው የሚያወራው? የተሸነፉ ሰዎች የጻፉትን ታሪክ ነው የሚያወራው። በዚህ ችግር ውስጥ የገባ ነው። ተውሶ በጣም አደገኛ ነው። እንግና እንድንበተን ተጠማሪዎች አሉ። እነዛ የተጠማሩ ምስራቅና ምዕራባውያን አንደኛው ፈተናዎቻችን ናቸው። ልብ በሉ፣ ይሄ ለዲፕሎማሲ ለጂኦፖለቲክስ ዲዛይን ለምትሰሩ ሰዎች ይህን ታሳቢ አድርጎ ነው ከጎረቤቶቻችንም ከሩቆችም መገናኘት ያለብን። አሁን ለአብይ መግደያ ድሮን የምታቀርበው ሀገርን interest አስቡ። ለምንድን ነው እንዲፈጁን አይመስላችሁም? የቱርክ ተላላኪው ግራኝ መሸነፉን ተቆጭተው እየተበቀሉ አይመስላችሁም? ክርስቲያን የሚጨፈጭፉት አስቡበት። በእጅ አዙር ብር ሰጥተው በዛ በኩል የሚያደርጉ ምዕራባውያንስ አብረው ከነ ኤሚሬቶች ጋር የተጣመሩ አይመስላችሁም? አስቡበት። ይሄ አንዱ ጥምረትና አደገኛው ጥምረት ነው። አሁን የቱርክን ሶማሊያ መምጣት ምናምን ሁሉ እንግዲህ ጨምሩበት። የግብፅን ኤርትራና ሶማሊያ አካባቢ ዞር ዞር ማለት፣ ሱዳን ድንበር ላይ አሰልጥኖ ሁከት ፈጣሪ ማስቀመጥ፣ አማርኛ ተናጋሪ፣ ኦሮምኛ ተናጋሪ፣ ትግርኛ ተናጋሪ ሰዎችን መርጦ ምንድን ነው የሚባለው አልሸባብ ጋር ሶማሊያ እንዲሰለጥኑ ማድረግ፣ እነዚህን ሁሉ አስቡ። ምን እየተጣመረ እንደሆነ አስቡ። ዝም ብለን ነጠላ ነገር አይደለም። ሁለተኛው ክፉ ጎረቤት። ክፉ ጎረቤት ስንል ህዝቡን አይደለም። መሪዎቹ ለእኛ ሀገር አእምሯቸው ታጥቦ ከኛ እሴት እምነትና ፍላጎት ውጭ እንደሚመሩን ሁሉ በጎረቤቶቻችን እንደዚሁ አሉ። ሶማሊያ ቁጭ ብሎ የአረብ ሊግ አካል ሆኖ ከዛ የሶማሌን ህዝብ በታሪኩ፣ በእምነቱ፣ በትውፊቱ ሳይሆን በመሪዎቹ ሀሳብ በኩል የሆነ ነገር ጋር ያገናኘውና ጫና ያደርጋል። አሁን ሰሞኑን ኢትዮጵያ አረብ ሊግ ትሁን፣ ይሄን ሌሎቹ እምነቶችና ባህሎች ፈቃደኛ ናቸው ብሎ እንኳን መጠየቅ አይፈልግም። ይሄን አምባገነኑን ሰውዬ ጻፉልኝ ጻፉልኝ ሲል ነበር በፓርላማ። አረብ ሊግ ብንሆን ታዛቢ ብንሆን እኮ ጥሩ ነው politically ዝም ብለው ሲያዩት፣ ግን ማንን ጠይቆ ነው ይህን የሚወስነው? Majority እያለ minority የሆነውን ድንዝዝ ኦርቶዶክስ ጠይቆ ትዝም አይለውም። እሱ ዝም ብሎ ዘምር ይሉታል፣ ይዘምራል። አላፋት ዝማሬ ይሉታል፣ ነጭ ለብሶ ይጮሃል። ሀገሩ እንደ ምንጣፍ ከስሩ እየተመዘዘች እሱ ወደ ዳር እየተገፋ ባህር ውስጥ እየገባ መሆኑን እንኳን አያስተውልም። እረኞቹ ደግሞ የባሰ የደነዘዙ ከምዕመኑ እና አያስተውልም። ስለዚህ ጎረቤት አካባቢ በመሪዎቹ ጠባይ ምክንያት እንደዚህ አድባሬ አይነቱ ወሮን ያውቃል። ተመልከቱ፣ እኛ ሀገር ተምሮ ዘመዳችን ሆኖ በታሪክ ደግሞ አንድ family የነበርን ሰው እንግሊዝና ጣሊያን ሀገር East Africa ን ቆራርሰው ሀገር ብለው ስለሰጡትና አዲስ identity ስለሰጡት መልሶ እናቱን ይወራል። ልክ እዚህ አሁን ህወሓት መጥተው እናቶቻቸውን ገዳም ውስጥ የደፈሩ አንዳንድ ወታደር ነን ባዮች እንዳሉት ሁሉ አሁንም በቃ እንደዛ ነው። እናትህን እኮ የምትደፍረው ማለት ነው። ኢትዮጵያ መድፈር እናትህ ነች። ሺህ ዘመናት መሀል ቁጭ ብላ ባርነትን እንድትጠላ እንድትጸየፍ ምልክት የሆነችን ሀገርን ለምን ትወጋለህ? ከጎረቤት ተነስተህ ለምን የ proxy war ወይንም የውክልና ጦርነት ለምን ታካሂድበታለህ? ተመልከቱ፣ ጎረቤት ጋር ችግር አለብን። ይሄ ሁለተኛው ነው። አውሮፓ፣ አሜሪካ፣ እነዚህ ቻይና፣ ራሽያ ማንም በሉት ሁሉም ለ geopolitical ምክንያት ለጸጥታ፣ ለነዳጅ፣ ለዚህ ለባህር ላይ ንግድ፣ ዓለም እንግዲህ በሚሳይል በምን በሳተላይት እያለ ዝም ብሎ ይባላል። ቴክኖሎጂውን ለመድኃኒት ለምናምን ለአንድነት ምርት ለማሳደግ እና መሬት ላይ ብዙ ሰው መኖር እንዲችል ከማድረግ ይልቅ ሰው ለመቀነስ አይደለ vaccination እንኳን የሚሰሩት ቢል ጌትስ እና እነዚህ ሰዎች ሁሉ እዚህ አካባቢ interest አላቸው። እውቀት ደግሞ ነፃ ስለሚያወጣ ነባር የሆኑ እውቀቶችን ብራና በመስረቅ እነዛን ትምህርት ቤቶች በማጥፋት ብዙ አመል ለፍቷል። ጀርመንም ሲያግዝ ኖሯል። አሜሪካም ሲያግዝ ኖሯል። አውሮፓ ሙዚየሙን ሁሉ የሞላው እሱ ነው። ጣሊያን ሲዘርፍ ነበረ። እንግሊዝ ሲዘርፍ ነበረ።
አሁን ደግሞ የኛ ሆዳሞች ለቱሪስት እየሸጡ አስቸግረዋል። ቤተ ክህነት ያሉም እንደዚሁ አምጡ እዚህ ይቀመጥ ብለው አዲስ አበባ ሰብስቦ አሳልፈው የሚሰጡም ነበሩ። ከተወሰነ ዓመት በፊት የሚታወቁ፣ ራሳችሁ መርምሩ የሸጣችሁ። ይሄ ሌላው front ነው። ሁለተኛው ጠላትነት ነው። እውቀት አልባ ሆድ ብቻ የሚያስብ፣ ብልጽግና እያለ ፎቅ የሚያስደንቀው፣ የዝሙት ቦታ አዘጋጅቶ መናፈሻ ውስጥ የሚጨፍር ሰው መፍጠር እንጂ እውቀት ያለው፣ የሚያስተውል፣ ርስት ያለው፣ ለትውልድ ትልም ያለው፣ ጥገኝነትን የሚጸየፍ፣ የምግብ፣ የመድኃኒት፣ የልብስ ሉዓላዊነት፣ የመከላከያ እነዚህ ቴክኖሎጂ ላይ የማያተኩር ባዶ ብልጭልጭ ወዳጅ ለስደት የተሰለፈ ትውልድን ለመፍጠር ነው። ይሄ አንዱ የውጊያ ግንባር ነው። ሶስተኛው ፈተናችን የውጭ ጠላት ብያለሁ። ሁለተኛ የጎረቤት ችግር ብያለሁ። ሶስተኛ ከክፉ ጎረቤት ቀጥሎ ያለብን ችግር ክፉ ልጅ ነው። ክፉ ጎረቤትና የሩቅ ጠላት ምስራቁም ምዕራቡም ሀገራችን እንዲበቅል አእምሮውን አጥቦ በእምነትም ይሁን በዲግሪ ወደ ሀገራችን አስገብቶ እንድንጠላላ፣ ነባር ነገርን እንድንጠላ፣ ራሳችንን የሚያስችለንን ነገር ሁሉ እንድንጸየፍ የሚያደርጉ መሪዎችን የሾሙብን እንደ ኦነግ፣ እንደ ህወሓት የሁለቱ ድቅል ብልጽግና ፓርቲዎቹ ብቻ ሳይሆን ምሁራኑ በዚህ ዘመን የተፈጠሩት የሀገራቸው ወርቅ የማይታያቸው፣ የውጭ ብልጭልጭ ቆርቆሮ የሚያስጎመጃቸው፣ ምን ጥበብ እንዳለ እንኳን ለመረዳት ጊዜ የማይወስዱ፣ የፈረንጅን መጽሐፍን ቀንና ሌሊት የሚያነቡ፣ የአባታቸውን መጽሐፍ አገላብጠው የማያዩ፣ ለውይይት ስንቀመጥ እንኳን እንትና እንዲህ ብሎ ብሎ የማናውቀውን ስም የሚጠቅሱ አስገራሚ ሰዎች የተፈጠሩበት ክፉ ልጅ ብላቸው ናቸው። ክፉ ልጅ ሀገራችን ውስጥ የበቀሉ፣ ሀገራቸውን የሚጠሉ፣ ፊደል እንኳን ቋንቋ color ጠላት አድርገው የሚያስቀምጡ የሚገርሙ ሰዎች የተፈጠሩበት ክፉ ልጅ። ይሄ ሶስተኛው ፈተናችን ነው። አሁን በሰሜን ያለው ጦርነት በዚህ በክፉ ልጅ ለስልጣን መብቃት የመጣ ነው። አራተኛው ጽንፈኞች ናቸው። የእምነት ጽንፈኞች እና የባህል fundamentalist ኦች ናቸው። በባህልም ጽንፈኛ ልንል እንችላለን። ባህል በሂደት የሚመጣ የማህበረሰብ መስተጋብር ውጤት መሆኑ ቀርቶ፣ ከእምነትም ከተለያየ ነገር የሚመነጭ፣ ከትምህርት የሚመነጭ ወይም በውሰት የመጣ መሆኑ ቀርቶ፣ በእነዚህ አእምሯቸው በታጠቡ ክፉ ልጆቻችን እና በጠላቶቻችን እንደነዛ የውጭዎቹ ሴራ ወደ ጥላቻ መሳሪያነት የተቀየረ ባህል አለ። ሌላውን አጥፍቼ ነው የምኖረው የሚል እምነት አለ ኢትዮጵያ ውስጥ የመጣ። አንደኛው በጊምቢ ሆስፒታል ከሂትለር ያመለጡ ሰዎች ያስተማሩት፣ መጽሐፍ ቅዱስን edit አድርጎ አይሁድን ሲጨርሱ የነበረው የናዚ የጀርመን Christianity ልጆች፣ ኦነግን የወለደው ማለት ነው። ይሄ ሀረር ድረስ እየመጣ ሰው የሚያርደው፣ የኦሮሞ ነጻነት ግንባር ነኝ ብሎ አያቴን ሙሉነሽ በለጠ ጉደታን ያረደ። ተመልከቱ፣ ጥላቻው ኦሮሞን ነፃ፣ መጀመሪያ ሀሳቡ ራሱ fallacy ያለበት፣ ማንን ከማን ነፃ ታወጣለህ? ያው የሐሰት ትርክት ላይ መሰርተዋል። ቅኝ ገዢ ነበር። No፣ ታሪክን በመድረክ ተናገር ህርታ፣ በጓዳ አይደለም። በካድሬ አዳራሽ ታሪክ መፈልፈል አይደለም። ታሪክን ማን ነው በ100 እና በ200 የሚመዝነው? እስቲ 500 አድርገው፣ እስቲ 1000 አድርገው፣ እንዲህ 2000 አድርገው፣ 3000 አድርገው፣ reference አምጣ። ፈረንጆች የነገሩን ከተሸነፉ በኋላ የአድዋ ቁስለኞች ያስተማሩን ይዘህ መከራ አታሳየን የሚል ስለጠፋ ልሂቃኑም ዝም ብለው የፈረንጅ ጆርናል እየለቀለቁ ትልቅ መባልና ገንዘብ ማግኘትን እንጂ፣ ተሰዶ መኖርን እንጂ ለሐሰት መልስ መስጠትን እምቢ ስላሉ፣ ፈሪዎች ስለሆኑ፣ የሆድ ሎሌዎች ስለሆኑ ከአንዳንድ በስተቀር፣ አንዳንዶች አሉ እግዚአብሔር ይስጣቸው። ግን ዘግይተው ዘግይተው በዚች አሁን አሁን ሰው ማለት ከጀመረ በኋላ አንዳንድ ትንሽ ትንሽ መጻፍ ጀምረዋል። ሌሎቹ በኮሚኒዝም ዘመን የተነሱ historian ስለሆኑ ራሳቸውም ይጠሉታል ኢትዮጵያን ታሪክ። ስለዚህ መልካሙን ከመፈለግ ይልቅ ስህተቶችን ነው የሚያደራጁት። እና ሶስተኛው ያልኩት ክፉ ልጅ ብያለሁ አይደለም? አዎ፣ ክፉ ልጅ ይሄ ኦነግና ወያኔ የታወቀ ክፉ ልጅ ነው፣ ግን ምሁራኑን ጨምሮ ነው። አራተኛ ጽንፈኞች ነው ያልኩት። Okay፣ እዛ ላይ ነኝ። በዚህ በእስልምናው ኢትዮጵያዊ እስልምና የሚባል አለ። እንዴት ያለ ነገር ነው? ጂሃድ ሳያካሄድ በእንግድነትም በንግድም መጥቶ ተዋህዶ ለሀገሩ ደግሞ ከሌላ ሀገር ያመጣውን እውቀት አዋህዶ ከነባሩ ጋር ተዋህዶ ሺህ ምናምን ዓመት የኖረ ኢትዮጵያዊ አለ። ከሰው ጋር መኖር የሚፈልግ፣ እንደ ሊቢያ ሰው የማያርድ፣ እንደ ቦኮ ሀራም እንደ አልሸባብ ያልሆነ አለ። የሚናደዱ አንዳንድ ኡስታዞች ኢትዮጵያ የሚባል እስልምና የለም ይላል። ምንድን ነው ታዲያ? ልታርደን ነው? አለ። እኛን የሚመስል፣ እኛን ያሳደጉን እነ ሙሳ አብዱላ፣ እነ ከድጃ አሊ እናቴ አለ። ያንተ አይነት አይደሉም፣ ግን ታሪክም አይሸቅጡም። Replace ለማድረግ አይሄዱም። Status quo ለመቀየርና ነባሩን ለማበላሸት አይሄዱም። የግራኝን እልቂት ያወግዛሉ። ያን ቤተክርስቲያን ሁሉ ያፈረሰ ከነ አጽብሃ፣ አብርሃ አጽብሃ ከማን ስላሴ ነው ወሎ ያለው ቤተክርስቲያን ወርቅ እየፈለጠ ለአረብ የሰጠ፣ ሰውን በባርነት gift የላከ እየማረከ፣ ያንን ገዳይ ቅዱስ የሚል አንድ ዲያቆን አገኘና እሱን የጠቀስክ ሌላ መጽሐፍ ትጽፋለህ። ጊዜ ያገኘው ብለህ አይሰራም። ሐሰት ይረታል። መረታቱ አይቀርም። ሐሰተኞች ስልጣን ሲለቁ እውነተኞች ሲገኙ እውነት ይጻፋል። ስለዚህ እንደዚህ በደም የሰከራችሁ ሰዎች፣ ስለዚህ በዚህ በደም የሰከሩ ጽንፈኞች አሉ። ደግሞ የባህል fundamentalist የምንለው ለማጽዳት ሌላውን የባህል ማዕከል አቋቁሞ የቱለማን፣ የሰላሌን፣ የሙስሊምን፣ የምናምን ባህል ሁሉ አጽድቶ እስልምናና ክርስትና ባህላችንን አጠፋ የሚል የኦሮሚያ አሁን ማዕከል እንዳለ የኦሮሚያ ባህል ማዕከል መጽሐፍ ጽፏል እኮ። እስልምናና ክርስትና ባህላችንን አጥፍቷል። ለዚህ ነው እኮ እሱን አይቶ የነገሩትን ሰምቶ ተላልኮ እኮ ነው "Jarana, maqaan Yihudii fi maqaan Arabaa biyya fudhachaa jira. Oromummaan amantoota sanii oli" የሚል ህፃን ክልል ይመራል። ለምን? ገዳይ ሰራዊት አብጅቷላ። በቃ መሪ ሆነ። Look፣ ይሄ ውስብስብ ነው። መከራችንን ውስብስብ ያደርገዋል ማለት ነው። ጽንፈኞች አሉ። የአራተኛው ነው። የውጭ ጥምረት አለ፣ ክፉ ጎረቤት አለ። በውጭ ጥምረት እና በክፉ ጎረቤቶች ተማስሎ የተሰራ አእምሮ ክፉ ልጅ አለ፣ ጽንፈኛ አለ። አራተኛ። አምስተኛ ክፉ ቤተሰብ አለን ሁላችንም። ፍቅረ ነዋይ ወስልጣን፣ ይሄን ሁሉ እንዋጋ እያለ ስልጣን ፍትወት ያሳወረው፣ አጀንዳውን drop ያደረገ፣ ሰው ለህልውና ሲዋጋ እኔ ልንገስ ብሎ እንቅልፍ የሚያጣ፣ ውጊያው እንዴት እንደሚያልቅ፣ ምን ጥበብ እንደሚያስፈልግ፣ እነዚህን ውጪና ቅርብ ያሉትን አእምሮ እንዴት አስተካክሎ ወዳጅነት መፍጠር እንደሚቻል፣ ከስህተታቸው እንዴት እንደሚመለሱ፣ የማይመለሱት በእውቀት እንዴት እንደሚሸነፉ ከማሰብ ይልቅ እንዴት ተንኮል ሰርቶ ስልጣን እንደሚይዝ መከራውን የሚያይ ሰው ደም እየፈሰሰ በሽተኛ ለፍቅረ ነዋይ ያናወዘው፣ የተደዋወለ ከኤምባሲ ከውጭ ከምናምን ከምናምን ስልጣን አቋራጭ ብቻ የሚያይ። መደዋወል ክፉ አይደለም፣ ክፉ ነው እያልኩ አይደለም። ልብ በሉ፣ መልካም ነው። ግን በምን? በብሔራዊያን ሊቃውንት፣ በታጋዮች፣ በእውነተኞች ምክር እንጂ በሚስጥር የሚደረግ ግንኙነት ሁሉ ሴረኝነትና የአእምሮ ባርነት ነው። አእምሮ ባርነት ነው። ይህም በጋራ እንድናሸንፍ መመካከር አለብን። ስለዚህ ፍቅረ ነዋይ ያሳበዳቸው በዚህ መሀል እንኳን ህንፃ የሚሰሩ፣ ብር የሚሰበስቡ፣ ሰው እየተጋደለ እየተሰደደ የሚዘርፉ፣ ዱባይ ቤት የሚሰሩ፣ invest የሚያደርጉ፣ my goodness፣ ይሄ የቤተሰብ ችግር፣ ቤተሰቦቻችን በፍቅርና ፍቅረ ስልጣን የሚያስቸግሩነት፣ ባንዳነት፣ መሸጥ፣ ለፍራንክ ለፍርፋሪ መሸጥ፣ ለጊዜያዊ ጥቅም መሸጥ፣ ለጠመንጃ ሲባል ወንድም መግደል፣ ድንቁርና ደግሞ በካድሬ፣ በ extension agent፣ በጤና ምናምን ተለብልቦ ተለብልቦ በሬዲዮ ናውዞ እውቀት መስሎት መስማት እምቢ ያለ፣ አጠገቡ ሊቃውንት እያሉ የማያዳምጥ ደንቆሮ ባንዳ። ይሄ አሁን የቤተሰባችን ችግር ነው ማለት ነው። ይሄ ተመልከቱ። ውጭ አለብን፣ ጎረቤት አለብን፣ ክፉ ልጅ ስልጣን ላይ አስቀምጠናል፣ ጽንፈኞች አሉብን። ደንቆሮና ፍቅረ ነዋይና ፍቅረ ስልጣን ያናወዘው ቤተሰብ አለን። ስድስተኛው ብዝሃ እሳቤ፣ በተውሶ ምክንያት የመጣ ብዝሃ እሳቤ፣ በተውሶ ትምህርት ምክንያት የመጣ ባዕድ ናፋቂነትና ነባር ጠልነት ያመጣው አለመግባባት። አወሳሰብኩት።